የምትመለከቱ እህቶቼ፣ ወንድሞቼ፣ ኢትዮጵያኖች በሙሉ የጌታ ጸጋና ሰላም ይብዛላችሁ እያልኩኝ እንኳን በደህና ወደ YouTube ቻናሌ መጣችሁ ማለትን እወዳለሁ። Like፣ comment፣ subscribe በማድረግ ድጋፍ እየሰጣችሁኝ ያላችሁ ሁሉ በጣም አመሰግናለሁ። እንዲሁም ደግሞ በውስጥ መስመር እያበረታታችሁኝ ያላችሁ እግዚአብሔር አብዝቶ ይባርካችሁ እያልኩኝ like፣ comment፣ subscribe ያላደረጋችሁ ደግሞ ብታደርጉ እኔ እህታችሁን ደስ ከማሰኘት ውጭ የምትጎዱበት ነገር ስለሌለ ብታደርጉ ደስ ይለኛል። ባታደርጉም ደግሞ እናንተ ብቻ ይመቻችሁ እንጂ ምንም ችግር የለም። እናንተንም ጌታ አብዝቶ በነገር ሁሉ ይባርካችሁ እያልኩኝ ዛሬ እንድናየው የምፈልገው ነገር ቢኖር ማንኛውም ሰው ሊሰራው የሚችለው በጣም ቀላል የሆነ የዜብራ ኬክ አሰራር ነው። ለኬኩም መስሪያ የሚያስፈልጉን ነገሮች አንድ ብርጭቆ ወተት፣ አንድ ብርጭቆ ደግሞ ስኳር፣ አንድ ብርጭቆ ዘይት፣ 2 ማንኪያ ኑቴላ ቾኮሌት፣ 2 ማንኪያ የሾርባ ማንኪያ ማለት ነው ካካኦ፣ አራት እንቁላል፣ 2 ከግማሽ ብርጭቆ ዱቄት፣ ከዛም በኋላ መጋገሪያው ማለት ነው የሚያስፈልገን። አሁን ወደ መደባለቅ እንሄዳለን። ስኳሩንና እንትኑን በደንቡ አንድ ላይ እንመታለን ማለት ነው። አረፋ እስከሚያወጣ ድረስ አብረን በደንቡ እናዋህደዋለን ማለት ነው። ይህንን ከመታው በኋላ እንገናኛለን በድጋሜ። ከዛም በኋላ ሁለት የኬክ እንዲነፋ የሚያግዘው ዱቄት እንዲሁም ደግሞ ቫኒሊያ፣ በአማርኛ ምንድን ነው ይሄ? Okay፣ አናውቀውም። ሁለት እንቁላሉን፣ ስኳሩን እንዲሁም ደግሞ ወተቱን፣ ዘይቱን አንድ ላይ በደንቡ እንደዚህ ካደበላለቅን በኋላ ዱቄቱን እንጨምራለን ማለት ነው። ዱቄቱን ስንጨምር ግን እነዚህ የኬኩን መንፊያ ዱቄቱ ላይ እንጨምርና በደንቡ ደባልቀን እንነፋዋለን ማለት ነው። ምክንያቱም ይታያችኋል እነዚህ ጓጓላ ነገሮች ሳትነፉት አንድ ላይ ዝም ብላችሁ ከደባለቃችሁት ጓጓላ ነገር ሆኖ ሊያስቸግራችሁ ስለሚችል መንፋት ብትችሉ ነፍታችሁ ብትደባልቁት ይቀላችኋል ማለት ነው። በኋላ ደግሞ እንደዚህ በሌላ እቃ ላይ ትቀንሳላችሁ ማለት ነው። ግማሹን በሌላ እቃ እንደዚህ ትቀንሱትና ከዛም በኋላ በአንደኛው ላይ ይህንን ካካዎን ትጨምራላችሁ ማለት ነው። ካካዎን ከጨመራችሁ በኋላ ከዛም በኋላ ከኑቴላ አንድ እንደዚህ ማንኪያ በቂ ነው። ከፈለጋችሁም ደግሞ በጣም ጣፋጭ እንዲሆን ከፈለጋችሁ እንደዚህ ሁለት ማድረግም ትችላላችሁ ማለት ነው። እዛ ይሄንን በደንቡ አድርጋችሁ ትደባልቁታላችሁ። ይሄ መጋገሪያው ላይ ደግሞ ዘይት በመጀመሪያ ትቀቡና በላዩ ላይ ትንሽ ዱቄት ትበትኑበታላችሁ። ምክንያቱም ከበሰለ በኋላ ተጣብቆ በኋላ አልወጣም ብሎ እንዳያስቸግራችሁ ይጠቅማችኋል ማለት ነው፣ ዱቄቱን እላዩ ላይ ማድረግ። ይህንን እንደዚህ ከደባለቃችሁት በኋላ በደንቡ እስከ እንትን እስከሚል ድረስ፣ እስከሚዋሃድ ድረስ እንደዚህ ከመታችሁት በኋላ እኔ ነጭ ስኳር ስላልተጠቀምኩኝ ትንሽ ብራውን ሊሆን ይችላል። እናንተ ግን ስኳሩን ነጭ ከተጠቀማችሁት ይሄኛው ነጭ ይሆናል ማለት ነው። ከዛን ትክክለኛ ዜብራ ኬክ ሊወጣላችሁ ይችላል። ከዛም በኋላ ይሄንን እዚህ እያዞራችሁ ታዞራላችሁ። ከዛም በኋላ እንዲህ ታቆሙና ደግሞ ከዚህኛውም ደግሞ ትደባልቃላችሁ ማለት ነው። እንዲህ ከደባለቃችሁት በኋላ ደግማችሁ ደግሞ ከዚህኛው እንደዚህ ታፈሱበታላችሁ። አሁንም መልሳችሁ ከዚህኛው እንደዚህ ትደባልቁበታላችሁ። Okay። አሁንም ይሄኛውን እንደዚህ በደንቡ በላዩ ላይ ካደረጋችሁ በኋላ በደንቡ ይሄን ጥርግ አድርጋችሁ በኋላ ከዛም በኋላ የመጨረሻ ይሄንን በላዩ ላይ እኛውን ታደርጋላችሁ። ቱርኮች ቤት በብዛት የሚጋገር ኬክ ነው። በጣም ቀላል ስለሆነ ደግሞ ብዙ ሰዎች እንግዳ ሲመጣባቸው ምናምን ፈጥኖ ለመስራት እንትን ይላቸዋል ስለሚቀል ጊዜም ብዙ ጊዜም ስለማይወስድ ይጋገራል ማለት ነው። ከዛም በኋላ ይህንን እንዲህ ካዘጋጃችሁት በኋላ በእንደዚህ ያለ ስንጥር እንደዚህ ትደባላልቁታላችሁ ማለት ነው። እንደዚህ ትደባላልቁታላችሁ ማለት ነው። ከዛም በኋላ የኬኩ መጋገሪያው ፍርን ይባላል። እኔ በአማርኛ በጣም ይቅርታ፣ ብዙ ጊዜ ስለሆነኝ ቋንቋ እየጠፋብኝ ተቸግሬያለሁኝ። ከዛም በኋላ አሳያችሁ እዛ ውስጥ 180 ደረጃ ላይ ባለ ሙቀት ከዛም በኋላ ፍርን ውስጥ በ180 ደረጃ ላይ ባለ ሙቀት ላይ ታደርጉትና ከጋለ በኋላ ትጨምሩትና አንድ 30 ደቂቃ ይበስላል ማለት ነው። ኬካችን በስሎ አልቆ ይሄንን ይመስላል። በጣም የምወዳትና የማከብራት ጓደኛዬ አብራኝ ትገኛለች እና ከእሷ ጋራ አብረን ሆነን አንድ ላይ እስከ እናንተ ጭምር እንበላላችኋለን ማለት ነው። እና እስቲ ቆርጠን እናየዋለን። በጣም አሪፍ ሆኗል። ጥሩ ነፍቷል። ይመስላል። Jesus። ትኩስ ስለሆነ ለመቆረስ ያስቸግራል ግን እና ይሄንን ይመስላል። በጣም ቀላል ነው። እናንተም በየቤታችሁ ሰርታችሁ መብላት ትችላላችሁ ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁኝ። ጌታ አብዝቶ ይባርካችሁ።